የጦር መሳሪያዎቿን አዝረክርካና ጠላት ለምትለው ታሊባን አስረክባ በቅርቡ ከአፍጋኒስታን የወጣችው አሜሪካ ሰሞኑን ደግሞ የተራቀቁ የጦር መሳሪያዎቿን ከሳዑዲ አረቢያ ካለፈው አርብ ጀምሮ ነቅላለች። ባለፈው ዓመት የየመን የሁቱ ተዋጊዎች የሳዑዲ አረቢያን የነዳጅ ማምረቻ በሰው አልባ በራሪ በተላከ ቦምብ ካነጎዱት በኋላ አሜሪካ ከአየር ወደ አየር ተምዘግዝጎ የጠላት ሚሳይሎችን የሚያመክን የፓትሪዮት ሚሳይል ባትሪ ከሪያድ 115 ኪሎ ሜትር ርቀት ላይ በሚገኘው የልዑል ሱልጣን አየር ማረፊያ ተክላ ነበር። ከጠላት የተተኮሱ ሚሳይሎችን በተተኳሽ ሚሳይሎች በሰከንዶች ውስጥ ተምዘግዝጎ ለማምከን የሚችለው የፓትሪዮት ሚሳይል አሜሪካ ለሳውዲ የተከለችላት ከሁቶዎች ብቻ ሳይሆን ከኢራን ሊነሳባት ይችላል ተብሎ ከሚገመት ጥቃትም ለመከላከል ነበር። ለአምናው የሳዑዲ አረቢያ የነዳጅ ማከማቻ ጥቃት የመኖቹ ሁቶች ኃላፊነቱን ቢወስዱም አሜሪካና ሳዑዲ አረቢያ ግን ከኢራን የተላከ ጥቃት ነው ሲሉ ቆይተዋል። አሜሪካ የፓትሪዮት ሚሳኤሏን ለመንቀል የወሰነችበት የአሁኑ ጊዜ ሳዑዲ አረቢያ አሁንም ከየመን ሁቱዎች ጋር በጦርነት በተፋጠጠችበት ጊዜ ነው። ከሳምንት በፊትም ሁቱዎች በላኩት ሰው አልባ በራሪ በሪያድ 8 ሰዎች የመገደላቸው ዜና ከመነጋገሪያነት ገና አልበረደም። ታዲያ ለምን አሜሪካ በድንገት የፓትሪዮት ሚሳኤሏን ከሳውዲ አረቢያ አስወጣች? የአሜሪካና የሳውዲ አረቢያ የመከላከያ መስሪያ ቤቶች ሳውዲ አረቢያ በአየርም ይሁን በባህር ራሷን የመከላከል ብቃት ስላላት የሚሳኤሎቹ መወሰድ ችግር እንደሌለው ተናግረዋል። ግን ይህ ለመገናኛ ብዙሃን ፍጆታ ካልሆነ በስተቀር እውነት ነው ብሎ ለመቀበል አስቸግሯል። አሜሪካ ስጋቷን ለመቀነስ ብላ ያጠመደችላትን አይነት ፓትሪዮት ሚሳኤል ሳውዲ አረቢያ አልታጠቀችም። እያንዳንዱ ተተኳሽም 3 ሚሊዮን ዶላር የሚፈጀውን ሚሳኤል ለመታጠቅ ሪያድ ዝግጁ አይደለችም። ስጋት ላይ የጣላት የኢራን ክንድም አልዛለም። እንዲያውም ከምዕራባውያኑ ጋር በቬና ተጀምሮ የነበረው የኒኩለር ድርድር በመቋረጡ ኢራን የመካከለኛው ምስራቅ ስጋት እንደሆነች ነው የሚታመነው። ስለዚህ አሜሪካኖች የተራቀቀ ሚሳኤላቸውን ከነባትሪው ከሳውዲ አረቢያ የነቀሉት የሳውዲ አረቢያ ወታደራዊ ብቃት በመኖሩ ነው የሚለው ብዙ አልታመነበትም። የፖለቲካ ተንታኞች እንደሚሉት ከሆነ አሜሪካ በአሁኑ ጊዜ ከመካከለኛው ምስራቅ ይልቅ በእስያ በስጋት የሚንጧት ጉዳዮች ስለበዙ ወደዛ ፊቷን ለማዞር ብላ ነው። የአፍጋኒስታን በታሊባኖች እጅ መውደቅ አልቃይዳና አይሲሲ እንደገና ሊደራጁ ይችላሉ የሚለው ጥርጣሬ ጎልብቷል። ሩሲያና ቻይና ትብብራቸውን አጠናክረው የጋራ መከላከያ ስምምነት መፍጠራቸውም ክፉኛ ነው ያሳሰባት። በዚያም ላይ ሁለቱም ሀገሮች በአሜሪካ ወዳጆችና ጥቅሟ ላይ ያነጣጠረ ጉንተላ ማድረጋቸው ሰላም እንደነሳት የአሜሪካ ሹማምንቶች ሲናገሩ ቆይተዋል። ሩሲያ ከዩክሬን ጋር ያላት ማብረጃ የጠፋበት ፍጥጫ ለናቶ አባላት አሳስቧቸዋል። ሩሲያና ዩክሬን ጉልበታቸውን ለመፈታተሽ እየከጀሉ በየድንበሮቻቸው ላይ ወታደሮች ማስፈር ከጀመሩ 7 ወራት ተቆጥረዋል። ሩሲያ ክሪሚያን ሕዝቧም ሕዝቤ መሬቷም መሬቴ ነው ብላ ከያዘች ወዲህ ምዕራባውያኑ የቃል ተቃውሞ ከማሰማት ያለፈ ምንም ማድረግ አልቻሉም። እና አሜሪካን የበለጠ ያሰጋው ሩሲያ በምስራቅ ዩክሬን 80 ሺህ የሚጠጋ ዘመናዊ መሳሪያ የታጠቁ ወታደሮችን ማስፈሯ ነው። ሩሲያ ለዚህ ሰልፍ ምክንያት የሆነኝ 40 ሺህ የሚሆን የናቶ ጦር በዩክሬን ግዛት አካባቢ ሰፍሯል ብላ ነው። ናቶ ግን አንድም ወታደር አላኩም ብሎ አስተባብሏል። በዚያም አለ በዚህ ዩክሬን የሩሲያን ዱላ ብቻዋን ለመቋቋም አይቻላትም። አጋሮቿ ያደረገቻቸውን የእነ አሜሪካን እርዳታ በእጅጉ ትፈልጋለች። ግን ለአሜሪካም ሩሲያን በኃይል መገዳደር እንደ ቬኔዙዌላና እንደ ሶሪያ ቀላል አይደለም። ስለዚህ ምንም እንኳ ውጤት ማምጣቱ ባይታመንም ፕሬዝዳንት ጆ ባይደን ባለፈው መጋቢት ከፕሬዝዳንት ቭላዲሚር ፑቲን ጋር ለመነጋገር ጥያቄ ያቀረቡት እስከ ሩቅ አስበውና መዝነው ሊሆን ይችላል። ሌላዋ የአሜሪካ የጎን ውጋት ቻይና ከቅርብ ጊዜ ወዲህ የምታሳየው እንቅስቃሴ ለአሜሪካ ብዙ የሚጥማት አልሆነም። አሜሪካ ጥቅም ሰጪዎችና አጋሮቼ ናቸው ከምትላቸው ሀገሮች አንዷ በሆነችው ታይዋን ላይ ቻይና ያላትን ጥያቄ እያጠበቀችው መጥታለች። ከነሐሴ 30 ጀምሮ እስከ መስከረም 2 ድረስ ባሉት ቀናት ብቻ 19 የሚሆኑ የቻይና ዘመናዊ የጦር አውሮፕላኖች በየዕለቱ የታይዋንን የአየር ክልል ጥሰው ሲበሩ ታይተዋል። ይህ ድርጊት ወደ ጦርነት የሚያቃርብና የአካባቢውንም የንግድ እንቅስቃሴ እንዳያሰናክለው በእጅጉ ተሰግቷል። እነዚህ ሁሉ ስጋቶች ያሳሰቧት አሜሪካ ምንም እንኳን አጋሮቿ የአረብ ሀገሮች ደስ ባይላቸውም የተራቀቁ የአየር ላይ ተምዘግዛጊ ሚሳኤሎቿን ከሳውዲ አረቢያ ያነሳችው የእስያ ችግሯን እንዲያቃልሉላት ሊሆን ይችላል የሚለው አስተያየት ሚዛን ደፍቷል። አሁን ያለው የሀያላኑ መደባባትም ዓለም ወደ ቀዝቃዛው ጦርነት እየገባች ለመሆኑ ማሳያ ነው ተብሏል። መረጃዎቹን ያገኘነው ከግራቪቲስ ፕላስ፣ ከአልጀዚራና ከግሎባል ታይምስ ነው።